ሰላም ሰላም ሰላም፣ ጤና ይስጥልኝ የተወዳጁ ተመልካቾቻችን፣ እንዴት ናችሁ? እንዴት ከረማችሁ? ተወዳጁ ፍሬ ነገር ፕሮግራማችን እነሆ አሁን ጀመረ። ለዛሬ እንግዲህ ለውይይት የያዝነው ርዕሰ ጉዳይ ቋንቋን ይመለከታል። እንግዲህ ቋንቋ እንደተለመደው በጣም የተለያየ ነው። ብዙ ቋንቋ እናወራለን፣ እናገራለን። ቋንቋ አንዳንዶቹ ጉራማይሌ ያደርጉታል፣ አንዳንዶቹ ሌላን ከአንዱ ጋር አንዱ ጋር እየቀላቀሉ ያወራሉ። እንግዲህ ዛሬ ስለ ቋንቋ ስናነሳ አንዳንዶቹ እንግሊዝኛና አማርኛን መቀላቀል ጥራዝ ነጠቅ ነው ብለው ያስባሉ። አንዳንዶቹ ደግሞ ቋንቋ በራሱ ሙሉ አይደለም፣ ስለዚህ መዋዋስ የግድ ይላል፣ አንዱ ከአንዱ መውሰድ የግድ ነው የሚሉም ሌሎች ግሩፖች አሉ። ይህንን እንግዲህ ስለ ቋንቋ ያነሳነውን ጉዳይ ለማብራራትና ያላቸውን እውቀት እንግዲህ ለተመልካቾቻችን ለማስተላለፍ ሁለት እንግዶችን ጋብዘናል። እንግዲህ እንግዶቹ የራሳቸውን ተለምዶ እውቀትና በቋንቋ ላይ ያላቸውን ማብራሪያ እንዲሁ ይሰጡናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ የምጋብዛችሁ እኔ አሌክስ አንደር ነኝ። ፕሮግራሜ ደግሞ ፍሬ ነገር ነው። እንግዲህ ሀሳባቸውን ግራና ቀኝ እያሳለጥኩ እስከ መጨረሻው ድረስ አብሬያችሁ ቆያለሁ። ፕሮግራሙን like፣ share፣ subscribe በማድረግ አብራችሁን ቆዩ። እነሆ ፕሮግራማችን ተጀመረ። ጤና ይስጥልኝ እንግዶቼ። እንግዲህ እስቲ ፕሮግራማችንን ከመጀመራችን በፊት ራሳችሁን አስተዋውቁና ወደ ውይይታችን ንግባ።
ከእኔ ልጀምር።
ይቻላል።
ብጄ እኔ ይናገር ዘላለም ነው ስሜ። ይናገር ዘላለም ማለት ይታወቃል። የባህል ሕክምና ላይ ሰርቻለሁ። የባህል ሕክምና ቂጥኝና ጨብጥን ያጠፋኋቸው እኔ ነኝ ማለት ይቻላል። በጣም ትልቅ ሚና ነው የተጫወትኩት። እንደገና የሀገር ሽማግሌ ነኝ፣
እድሜ ይስጥልን፣ እድሜ ይስጥልን፣ እድሜ ይስጥልን።
አስታርቃለሁ። እንደገና ደግሞ በፈረሰም ባልፈረሰም ትዳር ላይ ደግሞ ሀሳብ እየሰጠው አቅንቻለሁ ብዙ ትዳር።
አዎ፣ ብዙ ትዳሮችን አስታርቀዋል።
አዎ። እና ከዛ በተረፈ ደግሞ ቋንቋ ላይ ተራቅቄያለሁ። ቋንቋ ላይ እራቀቃለሁ።
እሺ እሺ
ቅኔ ከኔ በላይ የሚዘርፍ የለም፣ ቅኔ ዘርፋለሁ። አጠቃላይ ግን በቃ የኔን ሙያ የቋንቋ ሊቅ በሚል ያዘው።
እሺ እይዘዋለሁ። እሺ ሌላው እንግዳይ ስሞትን አስተዋውቁን እስቲ።
Okay. I'm Monica.
ኧረ አለማየሁ ፈረንጅ ናት እንዴ?
Okay። አቤት።
ዋ እንዴት ልንግባባ ነው?
No, no, no.
አይደለም፣ ወይዘሮ ሞኒካ እንግሊዝኛ ስለሚቀናቸው ነው እንጂ አማርኛ ይናገራሉ፣ አማርኛም ይሰማሉ። ያው የምልዎት ከሚደባለቁት ውስጥ ናቸው።
ኧረ ደባልቂት ናታ።
አዎ አዎ አዎ።
እንግሊዘኛ ይቀናታል። እኔ ግን አይቀናኝም። እኔ ግን አይቀናኝም። እንግሊዝኛ ለእኔ ገደቢስ የሆነ ቋንቋ ነው። እኔ ጠዋት ጠዋት ስነሳ ራሱ ከእንቅልፌ እንግሊዘኛ የሚናገር ሰው ካየሁኝ ከሰማሁኝ ቀኔ ነው የሚበላሸው። በቃ እኔ እንግሊዝኛ የሚናገር ሰው ከሰማሁ ኧረ አልወድም።
ምን ነው ምን ነው ምን ነው? ኧረ አቶ እንዴ ይናገር ዘላለም
Please daddy, keep it down። በጣም ነው እየጮክ የምታወራው።
keep down።
Yeah, በጣም እየረበሸኝ ነው ጆሮዬ። ቅድምም ምን ስትል ደስ አላለኝም መሰለ።
ኧረ
ቀን ዘርፋለሁ አለ። እንደዚህ አይነት አይ ሚዲያ ለሚዲያ ማይመጥን ቀን እንዴት ይዘርፋል?
አይደለም አለማየሁ እኔን ነው።
ቀን ዘርፍ ቀን አይደለም ያለው፣ ቀን ዘርፋለሁ ስል ቅኔ ዘርፋለሁ።
ቀን ዘርፋለሁ ብላ ሰምታው ነው።
ቀን ዘርፋለሁ በሚለው ነው የተረጎመችው።
ኧረ እንደው ምኒቷ ታድላ አንተ።
Sorry መስሎኝ ነው።
ቅኔ ዘርፋለሁ ነው ያልኩት። አንተ በላት ንገራት።
በነገራችን ላይ ወይዘሮ ሞኒካ ራሳቸውን አስተዋውቀው አልጨረሱም። ይጨርሱና እርሶ ይቀጥላሉ። እድል እንስጣቸው ለወይዘሮ ሞኒካ።
Yeah.
ይቀጥሉ ወይዘሮ ሞኒካ።
እኔ አልጨረስኩም፣ ግን በየት በኩል ልጨርሰው እንዴ?
እሺ ይቀጥሉ።
Daddy ዝም ብሎ ነው የሚያወራው።
Okay ይቀጥሉ።
ተንበለበለች አንተ። እሺ ቀጥይ እስቲ።
እስቲ ቀጥሉ ቀጥሉ፣ እስቲ እንስማ።
እሺ፣ I'm Monica።
Okay
ሃርሞኒካ ሃርሞኒካ ነው ያለች አንተ።
ይናገር ዘላለም
ይሄ ሰውዬ ለምንድን ነው ዝም ማይለው እንዴ? ምንድን ነው ከኔ ችግሩ?
ምን ያንበለብልሻል? እኔ ያልገባኝ ብጠይቅ ነውር ነው?
አይደለም።
Come on daddy፣ ያልገባህን መጠየቅ ትችላለህ፣ ግን ቀስ እያልክ ነዋ። ይሄ እኮ እንዴ ሰው ፊት የሚቀርብ ነገር ነው።
አዎ ውይይት ነው የያዝነው። ያልገባቸው መጠየቅ ይችላሉ። አቶ ይናገር ስሜ ሞኒካ ነው እያለች ያለችው።
አዎ፣ ግን ቀስ አዎ፣ እሺ በቃ
እና ቀጥይ በላት እንጂ
እሺ ቀጥሉ።
okay daddy፣ ከዚህ በኋላ እንዲገባ አድርጌ ላውራ። ስሜ ሞኒካ ይባላል። ነጋዴ ነኝ። Beauty ላይ ነው የምሰራው።
Okay
እንዲሁም import አደርጋለሁ። በቃ ፋሽኑ ላይ ብቻ ምን አለፋችሁ በጣም ነው የምሰራው በጣም። እና አሁን ባነሳችሁት
በጣም እንተይው እና ዝም ብለሽ ቀጥይ።
አቶ ይናገር በጣልቃ እየገቡ ነው። ይጨርሱ አንዴ። እሺ ቀጥሉ።
አዎ፣ አሁን ባነሳችሁት issue ላይ የተወሰነ ሀሳብ ለመስጠት ያህል ቅድም ብለኸዋል። ሁሉም ቋንቋ በራሱ ሙሉ ነው። But I doubt it እንደኔ አይነት ሰዎች የተለያዩ Stage ኦች ላይ ወጥተው speech ኦችን ሲያደርጉ ቀለል በሚላቸው ቋንቋ ቢሆን ይመረጣል። ገብቶሃል? ይሄ እንዳይዛዛ በሀሳብ ጥር አድርገህ የምትገልጽበትን ቋንቋ ትመርጣለህ። ስለዚህ እኔ እንደዛ ነው የምጠቀመው። ምንም ችግር የለው ማንም ሰው ቢጠቀም።
እኔ ግን አልጠቀምም እያልኩ ነው። የእኔም ቤት እኔ አልጠቀምም።
Daddy, come on.
ምን ማለት ነው?
ልጠቀመውስ ብትል ከየት አምጥተህ ትጠቀመዋለህ?
እ?
Yeah.
ከየት አምጥተህ ትጠቀመዋለህ?
ከየት አምጥተህ ትጠቀመዋለህ?
ዳሞት ብርሌ የደረደረው በእናቱ ገንዘብ ሲቀብጥ ያደረው። አንቺ እኔ አልወድም አልኩሽ እንጂ አልችልም አልኩሽ። በይ ተቀበይ። አሁን speaking drinking was is and good morning afternoon።
አቶ ይናገር።
በይ እስኪ እንደዚህ አሁን እኔ ከአንቺ የበለጠ ነው የምችለው። እኔ ግን አልናገረው። እንግሊዝኛ ለእኔ አቅቶኝ ነው እንዴ? መድፈኛ ነበርኩ ስጠቀመው እኮ ነው የኖርኩት። የእንግሊዝኛ is was drinking speaking good morning and afternoon። አንቺ እኔ እኮ አልጠቀመውም ብዬ ነው እንጂ መድፈኛ ነበርኩ።
ታዲያ መድፍን ከእንግሊዝኛ ጋር ምን አገናኘው?
ምን አገናኘው? እና 1 2 3 ብለን አይደል እንዴ የምንተኩሰው?
Oh
አውሪ እንጂ።
Daddy, how many languages do you speak?
What?
How many languages do you speak?
ምን አለችኝ አለማየሁ?
How many languages do you speak?
እ?
Yeah, how many languages do you speak?
አለማየሁ
አቤት።
I'm confident.
ምን ያለች?
ቆይ አቶ ይናገር፣ ቆይ ቆይ ቆይ፣ ወይዘሮ ሞኒካ፣ አቶ ይናገር፣
ይኸውልህ so Daddy, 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 ቆይ ልንገረው፣ ግድ የለህም አንተ።
አቤት።
ሞኒካ እያለች ያለችው ምን ያህል ቋንቋ ያወራሉ ነው።
Yeah, እኔ እኮ እኔ ልንገረው፣ ሶስት ቋንቋ ታወራለህ Daddy፣ እርግጠኛ ስለሆንኩ ነው። የመጀመሪያው አማርኛ ነው።
አዎ።
ሁለተኛው ደግሞ ውልግድግድግድ ያለ አሁንም እሱ የተቆላለፈ አማርኛ። ሶስተኛው ምንድን ነው? ወጋ ወጋ የሆነ አማርኛ። ከዚህ ውጭ አታወራም Daddy። I'm confident.
ኧረ ውጋት ያጣድፍሽ።
ወጋ ወጋ።
ምን ነው የምታወራው አንተ? ይህች ሴትዮ እብድ ናት።
Daddy፣ እያልኩ ያለሁትማ ልቀላቅለው ብትልም ይከብድሃል፣ አትችለውም ነው።
Okay፣ ልቀላቅልስ ብትል ምኑን ትቀላቅለዋለህ?
አትቀላቅል።
አንድ ቋንቋ ነው የምታወራው ነው እያለች ያላችሁ ወይዘሮ ሞኒካ። እንመለሳለን። ውድ ተመልካቾቻችን እንግዲህ በጣም ጥሩ ውይይት እያደረግን ነው። እንግዲህ ፕሮግራሙን like፣ share፣ subscribe በማድረግ አብራችሁን ቆዩ እስከ ፕሮግራማችን ፍጻሜ ድረስ። እኛም ከእናንተ ጋር ነን ያለነው። እንግዲህ መልካምና ጥሩ የሚያዝናኑ ውይይቶች እያደረግን ነው። እንመለሳለን። አቶ ይናገር፣ እርሶስ በዚህ ሀሳብ ላይ ምን አስተያየት አለዎት? እስቲ የእርሶን ሀሳብ ደግሞ እንስማ።
እኔ አቋሚ አንድ ነው። አንድ ቋንቋ ከተወራ ያ ቋንቋ ብቻ ነው መነገር ያለበት እንጂ መደበላለቅ የለበትም። ያን ቋንቋ ብቻ የሚሰሙ ሰዎችን ማሰብ አለብን። እነሱን ታሳቢ አድርገን አንድ ቋንቋ ከተወራ አንዱ ቋንቋ ነው መቀጠል ያለበት እንጂ ሁለተኛ ሌላ ሁለት ቋንቋ የሚወራ ከሆነ ሁለቱንም አለማወቅ ነው። አንድ ቋንቋ ብቻ የሚያዳምጡ ሰዎች አሉ። ያንን ታሳቢ ማድረግ አለብን ስናወራ ነው።
ልክ እንዳንተ ማለት ነው።
አንቺ አደብሽን ያዢ፣ አፍሽን ዝጊ። አንቺ እኔ ጋር ምን አጋተርሽ?
Sorry, get over it.
አቶ ይናገር ያነሱትን ሀሳብ እኔ በከፊል እቀበለዋለሁ። በጣም ተስማምቶኛል። እርሶስ ምን ይላሉ?
በከፊል ምን አከፈልከው አንተ ደግሞ?
አይ ተስማምቼበታለሁ ሀሳቦትን ለማለት ነው። አቶ ይናገር ዘላለም፣ ወይዘሮ ሞኒካ በዚህ ሀሳብ ላይ እርሶስ ምን ይላሉ ነው። እኔ ተቀብዬዋለሁ። እርሶ ምን ይላሉ?
You can accept him, but
ኧረ አለማየሁ፣ ኧረ ስትሳደብ ሰማሁ ልበል?
ወይዘሮ ሞኒካ
እበት ነው ያለችው? እበት ስትል ሰማኋት ልበል?
No, but
እኮ በእነሱ ያው እበት ማለት ነው መሰለኝ።
አቶ ይናገር እንደሱ አይደለም። ነገር ግን እንደማለት ነው።
ኧረ አንተ አፍ ላይ ግን ደስ አይልም።
But አፍ ላይ ደስ አይልም።
Daddy እርሳውና አሁን እሺ ላብራራው።
ይቀጥሉ። እሺ፣ አፍ ላይ ደስ አይልም።
But እሺ አንዳንድ ነገሮች ምን መሰለ፣ እንዲህ direct ብታወራቸው በ original ቋንቋቸው ብትጠቀማቸው ጥሩ የሆነ ስሜት ይሰጣሉ። ያን ለማለት ነው። አሁን ለምሳሌ ያህል ልጠይቅህ። እኔ እንደነገርኩ የ fashion industry ላይ ነው የምንቀሳቀሰው። So እንግሊዝኛው የተሻለ ስሜት ይሰጠኛል። ለምሳሌ ልጠይቅ እስኪ ሻምፖ፣ conditioner፣ contour፣ lip liner፣ concealer ምናምን የሚባሉትን በአማርኛ ምን ብለህ ትጠራቸዋለህ?
Okay፣
ሻምቡ አገር አይደል? አገር እኮ ነው አይደል? በዚህ በነቀምት በኩል ያለ ሻምቡ አገር አይደለም?
ሻምፖ፣ ፈሳሽ ሳሙና።
ለእጥበት የሚያገለግል ፈሳሽ ሳሙና።
አሃ፣ ይሄ ዝልግልጉ ነገር ሻምፑ ነው የሚባል። ምንና ታዲያ ዝም ብለን ዝልግልግ ሳሙና እንለው ተግባሩንም ይገልጻል።
ዛሬ ምን ማለት ነው ይሄ? ማን በሰራው ነው እኛ ስም የምናወጣው? እነሱ ለፍተው አይደል እንደ የሰሩት? ሻምፖ አሉት፣ ሻምፖ እንለዋለን።
አሃ፣ እና ምን ብናወጣ ምን ችግር አለው? በአማርኛ ምን ቱርክ ያመረተችውን ጫማ እኮ እኛም ጫማ ነው የምንለው። ምን ፈረንጅ አምላኪ ስለሆንሽ ነው እንጂ ስም ማውጣት አቅቶን ነው።
እሺ፣ አሁን ለምሳሌ አንድ ነገር ልጠይቅህ። እኛ የምናደርገውን ቢኪኒ ታውቀዋለህ? Don't you know?
ኪኒኒ?
አወያይ። እሺ፣ አንተ ታውቀዋለህ?
ምን ያለችው?
ምንድን ነው ወይዘሮ ሞኒካ ምን አሉ?
ቢኪኒ ታውቃለህ ወይ?
እኔ አላውቅም። በጣም ከይቅርታ ጋር ሊያሳዩን ይችላሉ?
ፓንት እኮ ነው። ፓንቴ ነው ማሳየት። ፓንት።
ምን አለች?
ፓንት እኮ ነው።
ፓንት?
Yeah።
እና ምን ችግር አለው? ፓንቱን እኮ ነው አሳይን የተባለች።
እ?
እና ምን ችግር አለው? ሙታንታውን ፓንቱን እኮ ነው አሳይን የተባልሽው። ሌላ ነገር አልተጠየቅሽ።
ይቅርታ፣ እሺ፣ እኔ ገብቶኛል። ወይዘሮ ሞኒካ ገብቶኛል። እኔ ወደ ጉዳዩ እንግባ። እሺ።
አዎ፣ እሱ አሁን እንግሊዘኛ አይደለም።
እና አማርኛ ነው? እና አማርኛ ነው ወይ? እኛ እኮ ግልገል ሱሪ ሙታንታ ነው የምንለው አይደል እንዴ?
ግልገል?
አዎ።
ምን ያደርጋል ግልገል እዚህ?
እ?
ትንሽ
ግልገል እዚህ ምን ያደርጋል? ምኗ ናት አንተ የመጣችው? ሱሪውን እኮ ነው አንቺ ግልገል ሱሪ ነው የምንለው ያልኩሽ። ግልገል ሱሪ ሙታንታ ነው የሚባል ነው የምልሽ።
እሺ፣ ከመስመራችን እንዳንወጣ ለአንዴ ላብራራ።
ግልገል ትላለች።
እሺ ይቀጥሉ።
እሺ።
ይጨርሱና አቶ ይናገር ወይዘሮ ሞኒካ ይጨርሱና ይቀጥላሉ።
ኧረ ትናገር እንዲያው ትናገር።
እርሶ። እሺ ወይዘሮ ሞኒካ ቀጥሉ። እሺ እየሰማን ነው።
ግልገል ግን ስድብ ነው። እሺ። ቢኪኒ ማለት እንግዲህ በደቡብ ምዕራብ ፓሲፊክ አካባቢ የምትገኝ ደሴት ነች። እና ያቺ ደሴት ልክ በተገኘችበት ሰዓት ያ ስለተመረተ ነው ቢኪኒ የተባለው። ፋብሪካው ሲያመርት ሲገጣጠምበት ቢኪኒ ብሎ ሰየመው። ገባችሁ?
የስሙን ስያሜ ያገኘው ከዛ ከደሴቱ ነው።
ከደሴቷ ነው። ፓሲፊክ ላይ ካለችው ደሴት ነው።
ለመረጃሽ እናመሰግናለን። የእኛ ጥራዝ ነጠቅ። ነገር ግን ከሙታንታ ውጭ እስኪ በቃ።
እኔ ሙታንታ ውስጥ ምን አደርጋለሁ እንዴ ሰውዬ?
እ?
ያ ቤቴ ውስጥ ነው ያለሁት።
ቤቴ ውስጥ ነው
ምን ማለት ነው ይሄ?
አቶ ይናገር ቤት ውስጥ ነኝ ያለሁት ሙታንታ ውስጥ አይደለሁም ነው የምትለው። ግን ወይዘሮ ሞኒካም የሙታንታው ሀሳብ ስለተነሳ ነው ማለት የቢኪኒው ሀሳብ ስለተነሳ ነው ከሙታንታ ውጭ የሚለው። ሀሳባችንን ወደ አንድ መስመር እናምጣውና እንቀጥል።
አልገባትም። አዎ፣ እውነት ነው።
እሺ ይናገሩ አቶ ይናገር።
አለማየሁ።
አቤት።
እንግዲህ ያው ሀሳባችንን እንቋጨው።
እሺ።
ነገር ቢበዛ በአህያ አይጫንም አሉ። እንዲያው ከሊቅ ጋርም ሲወያዩ ነገር ማሳጠር ነው እንኳን ከነዚህ ጋር።
እውነት ነው። እውነት ነው፣ እውነት ነው።
እና ምንድነው እኔ ስቋጭልህ እንግሊዘኛንም አማርኛንም እየደባለቀ የሚያወራ ሰው ሁለቱንም ቋንቋ አይችልም። እንግሊዘኛም አይችልም፣ አማርኛም ላይ የለበት።
Okay።
Okay። ደህና ሰው ሲበላሽ ቅራሪ የለውም ማለችማ ትሙላ። አንተ አጋባችብህ ማለት ነው ይቺ ፈረንጅ ቡዳ።
What do you mean ቡዳ?
ቡዳ ምንድን ነው እያለች ነው አቶ ይናገር።
ቡዳ is eating you, eating you, eat.
ቫምፓየር ነሽ እያለኝ ነው እንዴ? ቫምፓየር ነሽ ነው ይሄ ነገር?
አለማየሁ ቆይ እኔ ላስረዳት፣ እኔ ላስረዳት።
እሺ።
ይኸውልሽ እመቤት እየሰማሽ ነው?
እየሰማሁ ነው።
ቡዳ ማለት እንደ አንቺ አይነት ፉንጋውን ሳይሆን እንደኔ አይነት ደም ያለውን ደመ ግቡን ሲያገኝ ይበላል።
ይበላል።
Yeah, eating blood.
Oh my God! እኔ ቁጭ አድርገው እየሰደበኝ ነው daddy። ይሄ አይባልም እኮ፣ እሱ አባት አይሆንም እንዴ? እንዴ አይባልም።
ኧረ አባት በት ምንድን ነው ይቺ ልጅ አበት ምናምን ነው የምትለው።
እሺ እንግዲህ የሁለታችሁንም ሀሳብ ሰምተናል። በጣም ጥሩ ውይይት ነው ያደረግነው። እንግዲህ ተመልካቾች እንደሰማችሁት ነው። በጣም የሚጠቅም ሀሳብ ነው በሁለቱም በኩል የተነሳው። በጣም ጥሩ ውይይት አድርገናል። የሁለታችሁንም ሀሳብ ተቀብለናል። በጣም ወደነዋል።
እንግዲህ ፕሮግራማችንን ለመጨረስ ያህል አቶ ይናገር እንዳሉት ንግግር ሲደረግ ንግግር ከሚደረግበት ቋንቋ ውጪ ሌላ አይነት ባይጨመርበት ጥሩ ነው። አንድን ቋንቋ ብቻ አድማጭ አንድ ቋንቋ ብቻ የሚያደምጥ ሰው ብቻ ሊኖራል።
ይኖራል።
እነሱን ታሳቢ አድርጎ ሀሳብን መግለጽ ቢቻል በአንድ ቋንቋ ጥሩ ነው እላለሁ። ወይዘሮ ሞኒካም ደግሞ የተናገሩት ነገር አለ። ብዙ ነገሮችን በአማርኛ ብቻ መግለጽ አይቻልም። ሌላም ቋንቋ እንደዚሁ ሊተካቸው የሚችሉትን ቋንቋዎች ተጠቅሞ ሀሳብን መግለጽም ጥሩ ነው ይባላል። እኔም እሱን ሀሳብ ተቀብያለሁ። እንግዲህ በሁለታችሁም በኩል የተነሱት በጣም ጠቃሚ ሀሳቦች ናቸው። ብዙ ሰዎችም እንደተገነዘቡትና እንደተማሩበት እረዳለሁ። በጣም ጥሩ ውይይትና በጣም ጠቃሚ ሀሳብ ነው ያነሳ ነው። ጥሩ ውይይት ነው ያደረግነው። በጣም ነው የማመሰግነው።
Thanks.
Thanks. ክብረት ይስጥልኝ አለማየሁ፣ አመሰግናለሁ።
እንግዲህ ውድ ተመልካቾቻችን ባነሳነው ርዕሰ ጉዳይ ላይ በጣም ጠቃሚ ምክሮችና ሀሳቦችን ያነሳን ይመስለኛል። በአብዛኛውም እንደወደዳችሁት በጣም እርግጠኛ ነኝ። ይሄ ፕሮግራም ዘላቂ እንዲሆንና የእኛም ቤተሰብ አካል እንድትሆኑ ፕሮግራሙን like፣ share፣ subscribe በማድረግ አብራችሁን ቆዩ። እንግዲህ በሚቀጥለው ፕሮግራም ደግሞ በሌላ ርዕሰ ጉዳይና በሌላ እንግዶች እዚሁ ላይ ተመልሰን እንገናኛለን። እስከ ሳምንት ቸር እንሰንብት።
Bye.
ኧረ ተጨመላለቃችሁ በቃ ቻው በሉ። ኧረ ክላውዲያ።
አቶ ይናገር።